ማስረጃ በማሰባሰብ፣ የሰነድ ማስረጃ በማሰባሰብ እነዚህ ሰዎች ለማስቀጣት ጥረት አድርገናል። ይህም ተሳክቶልናል። በተለይ እዚህ ላይ ማመስገን የምፈልገው ማንን ነው? ከውስጣቸው የወጡ ትግርኛ ተናጋሪዎችን፣ ለዚች ሀገር የቆሙ። ሁሉም ትግርኛ ተናጋሪ ጥፋተኛ አይደለም። እኔ በግንባርም ተንቀሳቅሼ ነበር። ኢትዮጵያን የሚሰብኩ ይሄን ጁንታ የማይቀበሉ ትግርኛ ተናጋሪዎች አሉ። ህይወታቸውን sacrifice ያደረጉ በግንባር ራሱ። እዚህም ያየነው ያንን ነው። በግልጽ አደባባይ እየተዛተባቸው፣ በቤተሰቦቻቸው ላይ እየተዛተባቸው በፍርድ አደባባይ ቀርበው ምስክርነት በመስጠት ያስቀጡ የትግርኛ ተናጋሪዎች ናቸው። እዚህ ላይ አንድ መታወስ ያለበት ምንድን ነበረ እነዚህ 154 ሰዎች ሲፈጽሙ የነበሩት ወንጀል ምንድን ነው የሚለውን ነገር ለኢትዮጵያ ሕዝብ፣ ለመከላከያ ሰራዊት አባል እንደ አብነት መጥቀስ ተገቢ ነው ብዬ አስባለሁ። አንደኛ እዙ በምስራቅ ጉጂና በምዕራብ ጉጂ የሸኔን ለመደምሰስ በሚደረገው ጥረት ውስጥ በየጊዜው ሰራዊቱ ሲመታ ነበር። ማን ነው የሚያስመታው ብለን በማስረጃ ስናረጋግጥ በተለይ ከፍተኛ መኮንን ይዞ ሰራዊቱን ሲመሩ የነበሩ፣ እኩይ ተግባር ሲፈጽሙ የነበሩ የትግርኛ ተናጋሪዎች ናቸው። በማስረጃ ያረጋግጠውን ለአብነት ማንሳት እፈልጋለሁ። እዚህ ላይ ኮሎኔል ሆኖ፣ ብርጌድ አመራር ሆኖ በተለይ ከሸኔ ጋር ከሚሰራ ባለሀብት፣ ለሸኔ የቀለብ ድጋፍ ከሚያደርግ ሰው ጋር ጥቅም እየተቀበለ ሰራዊቱን ሲያስመታ የነበረ አመራር አለ። ይህን ያጋለጠው ደግሞ የራሱ ሹፌር ነው፣ ትግርኛ ተናጋሪ። ሌላ ምሳሌ ማንሳት እንችላለን። ሌተናል ኮሎኔል ሆኖ ሻለቃ እየመራ ከኬንያ ሰልጥኖ የመጣ የኦነግ ሸኔ ጠላት አለ፣ ተጠንቅቀህ ይህን ጠላት ደምስስ፣ በቅርብ ርቀት ላይ 150 ሜትር ላይ እየተንቀሳቀሰ ነው እያለ ተነግሮት ከአካባቢ ማህበረሰብ ከክፍለ ጦር መረጃ information ደርሶት እያለ ምንድን ነው ያደረገው? ይሄ ሻለቃዋን ትጥቅ አስፈትቶ እንዲሰበሰቡ በማድረግ አስመትቷቸዋል። ሆን ብሎ። ከጥቅምት 24 በኋላስ ሲፈጽሟቸው የነበሩ ወንጀሎች ምንድን ናቸው የሚለውን ለአብነት ማንሳት ጠቃሚ ነው ብዬ አስባለሁ። በተለይ ጥቅምት 24 ያው ጁንታው ሰሜን እዝ ሲፈጽም ሰራዊቱ ከዚህ ይሄን ጁንታ ለማስወገድ ተንቀሳቅሷል። ነገር ግን በውስጣችን ሆነው የተለያዩ ወንጀል ሲፈጽሙ ነበር። ለምሳሌ በኃላፊነት የሚቆጣጠሯቸው መኮንን ሆነው ተሽከርካሪዎች በማበላሸት፣ የውስጥ መስመራቸውን በመበጣጠስ፣ ምክንያቱም ይህ መኪና ሄዶ ለግዳጅ ብቁ እንዳይሆን ማድረግ። በተጨማሪ ትልልቅ የመከላከያ የተቋሙ መሳሪያዎችን እንደ ዲሽቃ፣ ዙ 23 የመሳሰሉ መሳሪያዎችን ተመላላሽ ሽቦውን በፒንሳ በመጠምዘዝ ቃታውን አውልቆ በመጣል ሰራዊቱ ይሄን ጁንታ እንዳይዋጋበት ሲያደርጉ ነበር። እዚህ በስራችን ውስጥ ነው። ከዚህ በተጨማሪም ራሱ ቅድም እንዳያችሁት በተለይ ይሄ ጥቃቱ በተፈጸመ ጊዜ 11ኛ ክፍለ ጦር ላይ የነበሩ ትግርኛ ተናጋሪዎች በቀጥታ መኪና ይዘው፣ መኪናው የጦር መሳሪያ እንደጫነ አመራሮቹን ይዘው ወደ ትግራይ ልዩ ኃይል ሲኮበልሉ ተያዘዋል። ከ18 እና ከዛ በላይ ዓመት የተፈረደባቸው። ሁለተኛ በህብረት እየሆኑ በአፋር ክልል አቆራርጠው ሊሄዱ ሲሉ የተያዙ፣ ዳግም ሁለተኛ ሊወጉን ሲያሰሩ የነበሩ በፍርድ አደባባይ አጋልጠን ይኸው ለዛሬ ይሄን በቅተናል።
ለሀገራችን ሰላም፣ ለሕዝባችን ጤና፣ ደስታና በረከት ይስጥልን የዘወትር ጸሎታችን ነው። በቀጣይ ቪዲዮ እንገናኛለን። እስከዛው በያላችሁበት ደህና ሁኑልኝ። ይህ ሰለሰው ሚዲያ ነው።